Waaqayyoon gooftaa bara baraan kan jiraatu isaan jireenya namootaaf kennisiisu ያበዙ ይችላሉ። ከአንድ ሀገር ወደ ሌላ ሀገር ሊያፈናቅሉ ይችላሉ። ቅዱስ ገብርኤል ከሰማይ እየባረከው ከሰማይ በክንፉ እየበረረ መጣና ውሃ መካከል ቆመ። ውሃው የፈላ ውሃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, Hafuura Qulqulluu Waaqa tokkoon አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ያሬድ የዚች መንጋ ጠባቂ፣ የተከበሩ መምህራችን መጋቤ ምስጢር መምህር ጌታቸው የዚህ ደብር ዋና ጸሐፊ፣ የተከበራችሁ መምህራነ ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ቤተሰቦች፣ እናቶቼ፣ እህቶቼ፣ ወንድሞቼ ሁላችን በእግዚአብሔር ሰላማዊ ሰላም እላችኋለሁ። እንደምን አደራችሁ? ማን ይመስገን? እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም አክሊላችን፣ ክብራችን፣ ሞገሳችን የሆነችልን የጌታ እናት የእኛም እናት ድንግል ማርያም ስሟ የተመሰገነች ትሁንልን። ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን አባቶች፣ ሐዋርያት፣ መነኮሳት ሁሉ እንደ በየደረጃችሁ የተመሰገኑ ይሁኑልን። እናቴ ሆይ አትፍሪ። ይህንን ቃል ሁላችሁ ድምፃችሁ ከፍ አድርጋችሁ ከኔ ጋር ትለዋላችሁ። ምክንያቱም ብዙ መምህራኖች አሉ፣ ብዙ አባቶች የሚያስተምሩ አሉ። እኔ ዛሬ በፊት ለፊታችሁ የቆምኩ መታዘዝ ከሰነፍ መስዋዕት ይበልጣል ስለሚባል ቆሜያለሁ። እግዚአብሔር አምላክ ምስጢሩን ገልጾልን ሁላችን ያስተምረን። ማን ያስተምራል? አይሰማም። ማን ያስተምራል? ማን ይመክራል? እግዚአብሔር አምላክ ያስተምራል። እግዚአብሔር አምላክ ይመክራል። እግዚአብሔር አምላክ ሁሉም አድራጊ ነው። እግዚአብሔር አምላክ የሞቱትን የሚያስነሳ፣ ያልተማሩትን የሚያስተምር፣ ሰላም ያጡትን ሰላም የሚሰጥ፣ የታወኩት ሁሉ የሚያረጋጋ እግዚአብሔር ብቻ ነው። ስለዚህ እናቴ ሆይ በሉ እስቲ። አይሰማም። እናቴ ሆይ አትፍሪ። Haadhoo koo hin dhaga'amu jedhame haadhoo koo hin sodaatin። ይህንን ቃል አብረን እንማራለን። እግዚአብሔር አምላክ ሁላችን ያስተምረን። ብዙ ጊዜ ይህንን ቃል አባቶች ርዕስን እያደረጉ ያስተምራሉ። ታሪክም እንዲህ ነው። በአዲስ ኪዳን ውስጥ በሰማዕታት ዘመን በሚባሉ መካከል አንድ ሕፃንና አንድ እናት ሮማን የምትባል ከተማ ውስጥ እየኖሩ ነበሩ ይላል። የት ነው ያልኳችሁ? ሮማን ከተማ የምትባል ከተማ ውስጥ እየኖሩ ነበሩ። በዛ ሰዓት ብዙ መከራ ስለጸናባቸው እዛ ከተማ ውስጥ ክርስቲያኖች ብዙ ሰማዕትነት የተከፈሉ፣ ብዙ ሰማዕትነት የተቀበሉ አባቶች ስለነበሩ በመካከላቸው እናቷም ሕፃኑን ወስዳ ወደ ሌላ ሀገር ሸሸችው ይላል። በዛ ሰዓት ሌላ ሀገር ንጉሱ ነግሶ ያለበት ሰፈር ላይ አሁን በህልም አይቶ ሁለት ሰዎች እዚች ከተማ ላይ ገቡ፣ ሂዱ ፈልጋችሁ እንድታመጡ አላቸውና ጭፍሮቹ ወደዛ ላካቸው ይላል። Yeroo san keessatti isaan nugusa jedhaman, isaan yeroo san keessatti mootota ta'aniitoo biyya bulchaa turan. Magaalaa Roomaan kan jedhamtu keessaa gara magaalaa biraatitti haadhaa fi daa'imtu wal qabataniitoo deemanii jedha. Yeroo kana yeroo isaan deeman, magaalaa san gadhiisanii yoo isaan deeman, mootiin biyya san keessatti bulchaatoo ture namoonni lama magaalaa kanatti galaniiru. Magaalaa kana keessaas namoota kanneen qabaatii fidaa ittiin jedhe jedha. ሁለቱ ሰዎች እዚች ከተማ ስለገቡ እናንተም ሂዱና ሁለቱ ሰዎች ይዛችሁ ነው አላቸው ይላል ንጉሱ። ከዛ በኋላ ይሻሉና ጭፍሮቹም ወደ ሰዎቹ ቀጠሉና ልጁም ሕፃን ስለሆነ የ3 ዓመት ልጅ ስለሆነ እናቷን ይዟት ሄዱ ይላል።
እናቷ ወደ ንጉሱ ስትሄድ አንቺ የምታመልኪው አምላክ ምንድን ነው? ሃይማኖትሽ ምንድን ነው ብሎ ጠየቃት ይላል። ከዛ በኋላ እኔ ስለ ሃይማኖቴ አይደለም የምነግርህ፣ ልጅ አለ፣ የ3 ዓመት ህፃን አለ። ያ ህፃኑ ለአንተ ይነግርሃል። በዛ ሰዓት ከሱ ትረዳለህ፣ በዛ ሰዓት ከሱ ትማራለህ። የ3 ዓመት ህፃን ስላለ ሂዱና እሱን አምጡ አለችው ይላል። ከዛ በኋላ ንጉሠውን ደግሞ ሂዱና ያ ህፃን የተባለው ህፃን ይዛችሁ ኑ አላቸውና ወታደሮቹ ወደ ህፃኑ ላካቸው ይላል። ህፃኑም ሲመጣ ፊቱ እንደ ብርሃን ይበራል ነበረ። ውበት ያለው ልጅ ነበረ። በጣም ያንጸባርቅ ነበረ። የሚያምር ልጅ፣ እዛ ከተማ ውስጥ የሌለ እንደዚህ አይነት ውበት ያለው ልጅ እንደሌለ አየና አንተ የምታምር ህፃን ሆይ አለው ይላል። ምን አለው? አንተ የምታምር ህፃን ከየት መጣ? አንተ የምታመልከው አምላክ ምንድን ነው? ማነው እሱ? እምነትስ ምንድን ነው ብሎ ጠየቀው ይላል። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ። አንተ ግን ጥርስ መፋጨትና ኃጢአት የበዛብህ፣ አንተ የምታመልከው ጣዖት፣ አንተ የምታስመልከው ጣዖት፣ እኔ ግን እግዚአብሔር አምላክ ኢየሱስ ክርስቶስ ዘላለማዊ የሆነው፣ ፍቅር የሆነ ፍቅርን ያስተማረ፣ ሰላማዊ የሆነ ሰላምን የሰበከልን፣ የሞተልኝ፣ ከሞት ተለይቶ ተነሳልኝ ኢየሱስ ክርስቶስ ነው የሚያምነው አለው ይላል። ክብርና ምስጋና ለአምላካችን ይሁን። ከዛ በኋላ የበለጠ ትልቅ የሆነው እንዲሁም እግዚአብሔር ብርታቱ ሰጠው ይላል። ምን ሰጠውን አልኳቸው? እውነት ስንናገር፣ ፍቅሩን ሲበዛብን፣ የእግዚአብሔር አምላክነቱ ስንመሰክር ከሁሉ የበለጠ አምላክ እግዚአብሔር አምላክ ለእኛ ብርታቱን ይሰጠናል። ምን ይሰጠናል? ብርታቱን ይሰጠናል። ከዛ በኋላ አሁን ንጉሱ ተናደደ ይላል። እንዴት የኔ አምላክ ላይ እንዲህ ይናገራል? ኢየሱስ የሚባለው እሱ የሚሰብከው ማን ነው? አሁን መከራ አብዙባት አለው ይላል። መከራ አጽኑባት፣ ግደሉ፣ እንደፈለጋችሁ አድርጉት። Yeroo san keessatti namoonni baay'een isaanii yeroo dhumaa turanitti, wareegummaa yennaa kaffalaa turanitti, yeroo san keessatti mootonni waa'ee aangoo isaaniitiif jecha namoota baay'ee yennaa ajjeesaa turanitti, garuu Qiirqoos akkas jedhee Waaqayyoo fuulduratti ragaa Waaqayyoodhaaf ba'e. Ani sodaadhu kan amanullee Waaqayyoon gooftaa bara baraan kan jiraatu, isaan jireenya namootaaf kennisiisu, isa dhugaa na barsiise, isa nageenya naaf lallabe, isa dhiiga isaa naaf dhangalaase, isa foon isaa muree naaf kenne gooftaa kiyya Yesuus Kiristoosin galateeffadha jedheen jira. Galanni fi ulfinni Waaqayyoodhaaf haa ta'u. Ililli jedhaa Waaqayyoodhaan galateeffadha. Kana booddee nugusichis baay'ee aare, mootichi aare, akkas dubbii lolaatiin itti dubbate. Fuudhaa daa'ima kana qorumsitti baay'isaa, ajjeesaa, akka barbaaddan taasisaa ittiin jedhe. Mootummoonni biyya lafaa aangoo isaaniitiif jecha yeroo baay'ee qorumsa duratti baay'isuu danda'u። የእግዚአብሔር ቤተሰቦች፣ የምድር ነገስታት እኛ ላይ መከራ ሊያበዙ ይችላሉ። ከአንድ ሀገር ወደ ሌላ ሀገር ሊያፈናቅሉ ይችላሉ። በረሃብ በተለያዩ ሊያጸኑብን ይችላሉ። ግን እግዚአብሔር አምላክ ዘላለማዊ ሕይወትን የሚሰጥ፣ የማይጠፋ፣ የማይናወጥ፣ የሱ የዘላለማዊ የጸና ግንብ ነው እንደተባለ የማይናወጥ ዘላለማዊ የሆነ ክብር ይሰጠናል፣ ያበረታታናል፣ ለእኛ ክብር ይሰጠናል። ከዛ በኋላ እሱ ፈተናውን አበዙበት። እናቷ ፈራች ይላል። ምን ሆነች ነው አልኳቸው? ፈራች። ልጁ ሕፃን የ3 ዓመት ልጅ ያልፈራ፣ እናቷ ፈራችና ወደ ኋላ መሸሽ ጀመረች ይላል። ወደ እናቱ ዞራት። ጌታ ሆይ፣ አምላኬ ሆይ፣ የእናቴን ልብ እያት አለው ይላል። ጌታውን ለመነለት ለእናቷ። ወደ እናቱም ዞረና እናቴ ሆይ አትፍሪ አላት ይላል። ክብርና ምስጋና ለእግዚአብሔር ይሁን። እናቴ ሆይ አትፍሪ። ይሄ የብርታት ድምፅ ነው። ይሄ የተስፋ ድምፅ ነው። የማይረብሽ የማያስፈራ ድምፅ ነው። የእናቷ ልብ ወሰደና ቅዱስ መልአክ በእግዚአብሔር ዘንድ በሥላሴ መንበር ፊት አቀረበው ይላል። ያ ተስፋ አይቶ ያ ክብር የሆነችውን መንግሥተ ሰማያት ስታይ ደስ አላትና በምድር ላይ ያለው ስልጣን ሁሉ ፍራቻ ሁሉ ትታ በብርታት ሞላው ይላል ልቧ። ክብርና ምስጋና ለአምላካችን። ከዛ በኋላ ነው አሁን ብዙ መከራ ካበዙበት በኋላ መጨረሻ ላይ ሂዱና እሳቱን አቀጣጥሉ፣ በበርሜሉ ውሃ ሙሉ፣ ከዛ በኋላ ውሃው ይፍላ አለው ይላል። ምን አለው? ይፍላ ውሃው። እዩት። በሌላ ሲያቃታቸው፣ በሌላ ፈተና ሲደክማቸው፣ ከዛ በኋላ ይሄ ውሃው ይፍላ አለው ይላል። ውሃው ፈላ፣ እንደ መብረቅም እንደ ነጎድጓድም ጮኸ ይላል። ያ ውሃ የፈላ ውሃ ደስ እያላቸው እግዚአብሔርን እያመሰገኑ ሁለቱ አንድ እናትና ሕፃኑ ወደዛ ውሃ ሲሄዱ እነሱን ቀድማቸው ቅዱስ ገብርኤል ከሰማይ እየባረከው ከሰማይ በክንፉ እየበረረ መጣና ውሃ መካከል ቆመ ይላል። ውሃው የፈላ ውሃ ሰዎቹ የማይቀርቡበት፣ ሰዎቹ ወደሱ መጥጋት የፈሩ ሰዎች፣ ከዛ በኋላ መልአክ መጥቶ ሲቆም ሁለቱ ሰዎች ሕፃንና እናት ውሃው ሲገቡ ውሃው ሳያቃጠላቸው እግዚአብሔር ማመስገን ጀመሩ። ክብርና ምስጋና ለአምላካችን ይሁን። ማመስገን ጀመሩ። እንደ ሶስቱ ሕፃናት አናንያ፣ አዛሪያና ሚሳኤል ሁለት ሶስቱ ሰዎች እሳት መካከል ቆሞ ንስብሖ ለእግዚአብሔር እያሉ እግዚአብሔር እንዳመሰገኑ ሁለቱ ሰዎችም እግዚአብሔር አምላክን አመሰገኑ። ሶስተኛ ሆኖ ቅዱስ ገብርኤል መካከላቸው ቆመ ይላል። አሁን ቅዱስ ገብርኤል ከእሳት ያወጣል፣ ከፈላ ውሃ ያወጣል። የሚያድን ከእግዚአብሔር ስልጣን ያገኘ እንደሱ ማን አለ? ቅዱስ ገብርኤል ብስራትን የሚናገር፣ ሰላሙን የሚያበስር፣ ሁሉም ነገር የሚያደርግ ማነው የፈጠረን ብሎ ሲፈልጉ የፈጠረን አምላክ እስከሚመጣ ድረስ እዚሁ ጸንተን እንቆይ ብሎ ጽናቱን ያስተማረን መልአክ፣ ክብርን ያስተማረን መልአክ፣ ለእመቤታችን ያበሰረ፣ ኤልሳቤጥና ዘካርያስን ያበሰረ መልአክ ቂርቆስና ኢየሉጣም ከፈላ ውሃ ነው ያዳናቸው። ክብርና ምስጋና ለቅዱስ ገብርኤል ይሁን። እኛ መንገዳችን ስንሄድ ቅዱሳን መላእክት ይጠብቁናል። ከፊታችን እየሄዱ ይጠብቁናል። ሰላም የሚሰጡን ቅዱሳን መላእክት ከእግዚአብሔር ጋር ያገኛቸው ጸጋ ነው። እኛ ሰዎች እንደሚሉ መናፍቃን እንደሚያወሩ አይደለንም። ለቅዱሳን መላእክት የምትሰግዱ የአምልኮ ስግደት ነው እንደሚሉን አይደለንም። ለቅዱሳን መላእክት የምንሰግደው የጸጋ ስግደት ነው የምንሰግድላቸው። Qulqulloota ergamootaaf kan sagannu nuti sagada kennaa sagannaafi. Qulqullicha Gabri'eeliif kan sagannu sagada kennaa sagannaafi. Kennaa kan kenneef isa kan uume Waaqayyoodha. Bara baraan kan jiraachisu, nus kan nu jiraachisu, bara baraan kan hin moofofne, yeroo hundaa kan nu wajjin ta'u qulqullicha Gabri'eel Waaqayyo irraa ergamee dhufeetu kan qorumsa keessaa nu baasu qulqulluu Gabri'eeliif kan sagan sagada kennaati. Kanaafidha nuti yeroo kamuyyuu saganni bakka lamatti bakka sadiitti qoodama. Sagada waaqummaa, sagada kennaa, sagada kabajaa inni bakka sadiitti kan qoodnu sun kanaafidha. ስለዚህ ነው እኛ ስግደት ሶስት ቦታ ይካፈላል። የጸጋ ስግደት፣ የአምልኮ ስግደትና የአክብሮ ስግደት ብለን የምናካፍለው። የጸጋ ስግደት ለቅዱሳን መላእክት ጸጋ ከተቀበሉ ከእግዚአብሔር የተቀበሉ ጸጋ፣ ከእግዚአብሔር የተቀበሉ ስጦታ፣ ለዛ ነው ለቅዱሳን መላእክት የምንሰግደው። ለኢየሱስ ክርስቶስ ለአምላካችን ግን የአምልኮ ስግደት ዓለሙን የፈጠርከው አንተ ነህ፣ ከመከራ መካከልም የምታወጣ አንተ ነህ፣ ቅዱሳን መላእክት የምትልኩ ወደ እኔ አንተ ነህ፣ ሁሉም ነገር የምታረግ አንተ ነህ ብለን የምንሰግደው ለዛ ነው። እምነት ካለን ሁሉም ነገር ይሰጠናል። ሶስት ነገር ብቻ ላስታውሳችሁና ልጨርስ። አንደኛ እምነት ካለን የሰማይ መና እንበላለን። የምን መና? የሰማይ መና እንበላለን። እምነት ካለን የቅዱሳን ምግብ፣ የቅዱሳን መላእክት ምግብ በሰማይ የሚበሉ እኛ የማታልፍ መንግስት ሰማያትን እዛች ገነት እዛች መንግስት ሰማያት ገብተን ዘላለማዊ ሕይወት እናገኛለን። እምነት ካለን የምድር እውነተኛ ጨዎች ነን። ምኖች ነን? ጨው። እናንተ የምድር ጨዎች ናችሁ እንዳለው በመጽሐፍ ቅዱስ እውነተኛ የኛ ሃይማኖት ካለ በእግዚአብሔር ከታመን ነው፣ በእግዚአብሔር ካመን ነው በእውነትም ከተመላለስ ነው። እውነት እውነት እላችኋለሁ እናንተ የምድር ጨው ናችሁ እንደሚባል የምድር ጨዎች ነን። አልጫው አለጨው ስለማይጣፍጥ፣ የፈለጋችሁ ምግብ ብትሰሩ አለጨው ስለማይጣፍጥ፣ እኛም የምድር ጨው ሆነን እቺ አልጫ የሆነችው ምድራዊ ዓለም እናጣፍጣለን። ክብርና ምስጋና ለአምላካችን ይሁንልን። ሁለተኛ እምነት ካለን የምድር በረከትን እንበላለን። የምን በረከት? የምድር በረከት እንበላለን። ስለምንታዘዝ፣ ስለምንቀበል፣ እውነተኛ ስለምናወራ እና ለዛ ነው ትንቢተ ኢሳይያስ ላይ እሺ ብትሉ የምድር በረከትን ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል የተባለ ለዛ ነው። እኛ ምድር ላይ ስንመላለስ በእግዚአብሔር ከታመንነው እሺ እንላለን፣ እንቀበላለን። ምን እንላለን? እሺ እንላለን። እስቲ እሺ በሉ። እስቲ ሁላችሁም እሺ በሉ። በሃይማኖታችን ጽኑ። እሺ በሉ። እውነተኛ የእግዚአብሔር አምልኮን አምልኩ። ወደ ሌላ ሀገር አትሄዱ። ወደ ሌላ መንገድም አትውጡ። ከቤቱ ጸንተን እንድንቆይ የእሱ መልካም ፈቃድ ይሁን። እስቲ ሰላምን የሰጠን ማን ነው? ሁሌ የምናገራት እቺ ናት። መድረክ ላይ ስቆም እቺ ቃል ሳልናገር አልወርድም። ሰላም የሰጠን ማን ነው? ፍቅርን የሰጠን ማን ነው? ሀብትን የሰጠን ማን ነው? እውነተኛ ሕይወት የሰጠን ማን ነው? ወደዚህ እንድንመጣ ያደረገን ማን ነው? ለእግዚአብሔር ክብርና ምስጋና ይሁን። ጀመረን አስጀምሮ ላስፈጸመን ክብርና ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።